ቢስሚላህ ቢስሚላህ ቢስሚላህ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? እባካችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ ሁላችሁም
ይቺ ልጅ የምታውቋት ልጆች እባካችሁ
ሰላም ሰላም፣
እዚህ ሳውዲ አረቢያ ናስሪያ ሀዲቃ ናስሪያ አካባቢ ነው ያለችው። የምታውቋት ቤተሰብ ካላት እባካችሁ
ካስፈለገ ሽባ አደርጋታለሁ። ሰላም።
እየተጨመላለቅን ነው ያለ ነው። ይሄ እስከ መቼ ነው? እስከ መቼ ነው ይሄ ነገር መብረድ አለበት? መመካከር እንደው አርቆ የሚያስብ የተማረ ኃይል ከሆነ ዘረኝነትን የሚጸየፍ ሰው ይሄን ነገር ተመካክሮ በየብሔሩ በየአካባቢው ተው ይቁም ማለት ይገባል። ምክንያቱም እስበሳችን ልንጫረስ ነው። ያንኛው ሲያቆም ያንኛው ይነሳል፣ ያንኛው ሲያቆም ያንኛው ይነሳል። በቃ ሙስሊም የሆነ ሰው እኮ ዘረኝነትን ሊጸየፈው ይገባል። ግን አሁን ላይ በስማቸው ሙስሊም ነው፣ ተግባራቸው ግን ላኢላሀ ኢለላህ በጣም የሚያስጠላና በጣም የሚያስጸይፍ ነገር ነው። እንዴ አላህን የሚፈራ ሰው ሙስሊም የሆነ ሰው እኮ አይደለም በወንጀል ነገር ላይ ሊሳተፍ በወንጀል ራሱ አይተባበርም። እና እባካችሁ ውድ ሀገሬ ልጆች ከመጥፎ ነገር እርቀን ሀገራችንን ሰላም አድርገን እንኳን አይደለም በሰው ሀገር ልንጣላ በሀገራችን ያለውን ሰላም ራሱ መመለስ ሲገባን ከቴውም የሀገራችን አልበቃን ብሎ በሰው ሀገር ላይ እንባላለን፣ እንገዳደላለን። እና ይሄ ነገር በጣም የሚያስፈራ ነገር ነው። ልንተው ይገባል፣ ሊያሳስበን ይገባል። ያ ቁስል ለዛ ሰውዬ ሊያመው ይገባል። በቃ ያንተ ወንድም ቢነጠልስ ከጎን ያንተ ወንድም በነዛ አረመኔዎች ጨካኞች ቢገደልስ አያምህም? ያምሃል። ስለዚህ የዛም ወንድም ህመም አንተን ሊያምህ ይገባል። እና እባካችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ አላህ በያለንበት ሁላችንን የሚጠብቀን ያ ረቢ፣ ስደተኛን አላህ ከመጥፎ ነገር ይጠብቀን። ያልፍልናል ብለን ወጥተን ብዙ መከራዎች የምናሳልፍ ስደተኞች ነንና አላህ ሰላም ያድርግን፣ በያለንበት አላህ ይጠብቀን። ይቺ እህታችን እንግዲህ እንደምታዋት ጅዳ ላይ አይምሮ አንስታለች እና በዚህ መልኩ እየጮኸች ትገኛለች። ያው ሀዲቃ ላይ አግኝተዋት እንግዲህ ሌላ ብለው አስጠግተዋታል። ግን ቤተሰቦቿንም አታቅም፣ ራሷንም አታቅም። በቃ በዚህ ሁኔታ ላይ ትገኛለች እና ውድ ኢትዮጵያውያን ቤተሰቦቿ እንዲገኙ share፣ like በማድረግ አሰራጩት። አላህ ከእንደዚህ አይነት አደጋ ይጠብቀን። ሀቂቃ በጣም ከባድ ነው። የራሳችን ወንጀል የራሳችን እንግዲህ እስበሳችን እየተበላላን ሌላ ነገር እንደገና ደግሞ የማስተላልፈው ነገር አሁን ላይ ምን ተጀምሯል? ሴቶች በኢጃዛ ቤት እስበሳቸው በዘረኝነት እየተፋፈኑ ወደ ገጠር እየወሰዱ የሰው ሕይወት እያበላሹ ጀምረዋል። ልክ እንደ ወንዶቹ እባካችሁ እህቶች፣ ይሄ ነገር ጭራሽ ከኛ የማይጠበቅ ነገር ነው። እኛ አላህን ልንፈራ ፈጣሪያችን ልንፈራ ይገባል። ከሀገራችን የወጣ ነው ሰርተን ለመለወጥ ነው፣ ቤተሰብን ለመለወጥ ነው፣ እኛም ለመለወጥ ነው። እዚህ ደግሞ ስንገናኝ ኢትዮጵያውያን በመሆናችን ብቻ ተሰባስበን አንድ ኢጃዛ ቤት እንኖራለን። ኦሮሞ የለ፣ ትግሬ የለ፣ አማራ የለ፣ ደቡብ የለ፣ በቃ ሁሉም በያለበት ኢትዮጵያዊ ስለሆን ብቻ ተሰባስበን ኢጃዛ ይዘን የቤት ኪራይን ለማቃለል ብለን ተሰባስበን ነው የምንኖረው ማለት ነው። ከዛ መካከል አሁን ላይ ምንድነው የተጀመረው? አንቺ የከሌ ዘር ነሽ በማለት መርጠው አውጥተው ወደ ገጠር እየወሰዱ በቃ ያልሆነ ነገር እያደረጉ ነው ያሉት። እና እባካችሁ ተመለሱ፣ ወደ ፈጣሪያችሁ ተመለሱ። ዱንያ ጠፊ ናት፣ ነገ ትተነው እንሄዳለን። በሰራነው ስራ ራሳችን ተጠያቂ እንሆናለን። ማንም ተጠያቂ አይሆንም። እኛ በሰራነው ስራ ማንም ተጠያቂ አይሆንም። እኛንን የምንጠየቀው ማለት ነው። ምክንያቱም አንድ ሰው መቼም መጥፎ ነገር ሰርቶ ሰላም አይኖረውም አይደል? ያ ሰውዬ ያ መጥፎ ነገር የሰራው ሰውዬ ሰላም አይኖረውም። አይምሮ የገዛ አይምሮ ሰላም አይሰጠውም። ሁልጊዜ እንዴት ተጸጸተ፣ ሁልጊዜ አይምሮ እንደወቀሰው ነው የሚኖረው። እና መጥፎ ነገር ከመስራታችን በፊት አርቀን ማሰብ አለብን። እኛ የመጣነው ሰርተን ለመለወጥ ነው፣ ሀገራችን ለመለወጥ ነው፣ ቤተሰባችን ለመለወጥ ነው የመጣ ነው። እና ዝም ብለን በስሜታዊ እየተነሳሳን በየአረቡ ቤት ቡጤ የምንጋጠም፣ ከዛ አልፎ ደግሞ ኢጃዛ ቤት አማን ብለን በምንኖርበት አንዲቱ እህቷ አንዲቱን፣ አንዱ ወንድሙ አንዱን እየተገዳደለ ይሄ ነገር እስከ መቼ ነው የሚቀጥለው?
ወንጀለኛ ያልሆነን ሰው በመንገድ ላይ ምስኪኑን እየታፈነ እንደዚህ ነው እየተባለ የሚንገላታው ስንት ደካማ እናት አባት የሚያስተዳድር አለ፣ ህፃን ልጆችን የሚያሳድግ አለ። እና እኛ ባመጣነው ጦስ እነዛ ምንም ነገር የማያውቁት ሲንገላቱ፣ ሲሞቱ፣ ሲገደሉ ያሳዝናል። እና ሁልጊዜ እኛ ኢትዮጵያውያን በመጥፎ ነገር እየተሰየምን ነው ያለነው። በቃ በመጥፎ ነገር ይሄ ስራችን ነው። አዎ መጥፎዎች ነን። ምክንያቱም እኛ ሁልጊዜ ጥሩ ነገር አይወጣንም። በቃ መጥፎ ነገር፣ እርስ በርሳችን መገዳደል፣ አረቦች ቤት ሂደን የአረቦቹ ልጅ መግደል፣ በመስረቅ፣ በመቃም፣ በማጨስ፣ ሀሽሽ ነገር በማመላለስ፣ ጫት ነገር በመሸጥ፣ ደንበር ላይ እርስ በርሳችን እየተጋደልን፣ የገዛ ወገናችንን አፍነን፣ የገዛ ወንድማችንን አፍነን ብር በመቀበል ይሄ ነገር ሊቆም ይገባል። ህሊና ሊኖረን ይገባል። እኛ ራሳችን ሰርተን የምናመጣው ሀላል የሆነው ገንዘባችን እንጂ ጣፍጦን የምንበላው በሰዎች ደም ያገኘነው ገንዘብ ለእኛም ሰላም አይሰጠንም፣ ለቤተሰብም ሰላም አይሰጥም። ነገ እኛ በሰራነው ወንጀል ቤተሰቦቻችን ተጠያቂ። እኛ ፈጣሪን መፍራትን እናቁም። እሺ ተውት፣ ያ በስራችን ነገ አላህ ፊት ስንቀርብ እንጠየቃለን። ግን ቤተሰቦቻችን እራሱ ሰላም አያገኙም። ለምንድን ነው አርቀን የማናስበው? ለምንድን ነው ለዛች ለሚስኪን እናታችን እንጨት ሽጣ ውሃ ሽጣ ባዶ እግሯን ሂዳ ላሳደገችን እናታችን የማናስብላት? የሰው ልጅ እኮ መገደሉን ብቻ አይደለም፣ የገደለውም ነገ ተጠያቂ ነው። ቤተሰቦቹ ተሳቀው ነው የሚኖሩት። እና እባካችሁ ለትውልድ ጥሩ ነገር እናስተላልፍ። በያለንበት መልካም ነገር ለመስራት እንሞክር። ከመጥፎ ነገር እንራቅ። ነገ እኛ ዛሬ እንሞት አሁን እንሞት በደቂቃ ውስጥ እንጥፋ የምናውቀው ነገር የለንም። ዝም ብለን በዘረኝነት እየተባላን ከወንድ አልፎ ወደ ሴቶች ተላልፎ በየቦታው የምንሰማው ነገር በጣም የሚያስጠላና ዘግናኝ እየሆነ ነው የመጣው። ለምን ወገኖቼ፣ ለምንድን ነው እንደዚህ የምንሆነው? ለምንድን ነው የማንተዛዘነው? እኛ እኮ አላህ የፈጠረንን ፍጥሮች ነን። ማንኛውም ሰው ከከሌ ተወለድ ከከሌ ተወለድ ተብሎ አይደለም፣ ፈልጎና ወዶ አይደለም የሚፈጠረው ያ ሰውዬ። በቃ አላህ ተፈጠር ብሎታል። በቃ ይፈጥረናል። ከአፈር ተፈጥረናል፣ ወደ አፈር እንመለሳለን። እባካችሁ እየተዛዘንን እኛ እየተባበርን ሀገራችንን ማሳደግ ሲገባን እኛ ግን በቃ በየቦታው ምንድን ነው መገዳደል፣ መዘራረፍ፣ ወንጀል መስራት፣ መጠጥ መስራት፣ ሁሉን ነገር በቃ።